ተመልካቾች እንደምን ዋላችሁ። የቀን ስፖርታዊ ዜናዎቻችን ቀጥለው ይቀርባሉ። በሀገሩ ዜናዎች ጀምራለሁ። አብራችሁን ቆዩ። ተከታታይነት ያለው የአካል ብቃት እንቅስቃሴን በመስራታቸው ተላላፊ ያልሆነ በሽታን መከላከል መቻላቸውን የከሚሴ ከተማ ነዋሪዎች ተናገሩ። በኦሮሞ ብሔረሰብ አስተዳደር ከሚሴ ከተማ ማህበረሰቡን ያሳተፈ የአካል ብቃት እንቅስቃሴ ተካሂዷል። ማህበረሰቡ በስፖርቱ እንዲሳተፍ በከተማ የስፖርት ማዘውተሪያዎችን ማስፋፋት ይገባል ተብሏል። መረጃውን የከሚሴ ከተማ ኮሚኒኬሽን ጽሕፈት ቤት አድርሶናል። የሸዋ አስከፌ እንደሚከተለው ያደርሰናል።
ከቅርብ ጊዜያት ወዲህ በከተሞች ማህበረሰቡ በጋራ በመሆን የአካል ብቃት እንቅስቃሴዎችን በመስራት ላይ ይገኛል። በኦሮሞ ብሔረሰብ አስተዳደር ከሚሴ ከተማም ማህበረሰቡን ያሳተፈ የአካል ብቃት እንቅስቃሴ ተካሂዷል። በከተማዋ የአካል ብቃት እንቅስቃሴ የማድረግ ልምድ እየተሻሻለ መሆኑን የተናገሩት ተሳታፊዎች ከተላላፊ በሽታዎች ራሳቸውን እንዲጠብቁና የአካል ጥንካሬ እንዲኖራቸው እያገዛቸው መሆኑን የተናገሩት
ቢያንስ ከፍተኛ ለውጥ ነው ያገኘሁት። ማለትም አሁን ከ190 ኪሎ ሆኛለሁ። ይህም ደግሞ የተለያየ ደም ግፊት ምናምን የተለያየ ነገሮችን እንድቀንስና የተለያየ ነገሮች ስፖርት ብቃት እንዳገኝ የአካል ጥንካሬም እንዳገኝ ረድቶኛል።
ብዙ ወንድሞች ብዙ አባቶቻችን የአካል ብቃት እንቅስቃሴ ጉድለት ምክንያት የተነሳ ቤት ይዋሉ አሉ። ስለዚህ ያንን መጠበቅ ያስፈልጋል። መድኃኒት ከመውሰድ፣ በሰው ከመደገፍ፣ ቤት ከመዋል እንዲህ እንዲህ አይነት ነገር ከእግዚአብሔር ጋር ይህንን የእኛን ድርሻ እየተወጣን ብንንቀሳቀስ ጥሩ ነው የሚል ነገር ስላለ ስለዚህ እኛ አሁን እዚህ እየሰራን ያለ ነው።
ወጣቶች ለሱስ ተጋላጭ እንዳይሆኑና አልባሌ ቦታ እንዳይውሉ የስፖርት ማዘውተሪያ ስፍራ ችግሮች እንዲቀረፉ የሚመለከተው አካል እንዲሰራም ጠይቀዋል።
አንዳንድ ጊዜ ተገኝቶ ዝም ብሎ አይዟችሁ በርቱ ምናምን ባለቱ ብቻ በቂ አይደለም። ስለዚህ ቦታ ሰጥቶ ሁሉም ሰው የስፖርት አካል እንዲሆን፣ እንዲንቀሳቀስ፣ በቤት ያሉት እንዲወጡ ማድረግ፣ በትርፍ ጊዜያቸው እዚህ እንዲያሳልፉ ማድረግ ይጠበቃልና የሚመለከታቸው አካላት እኔ እንደዚህ አይነት የሚሰሩትን ልጆች ማበረታታት፣ ቦታ መስጠት፣ ከዚህ በላይ ቦታ የለም።
ከአሁን በፊት በከተማዋ ስፖርት መስራት እንደ ነውር ይታይ እንደነበር የጠቀሰው የአካል ብቃት አሰልጣኙ አብዱከሪም መሐመድ አሁን ላይ ግን የከተማው ማህበረሰብ በስፖርት ላይ ያለው አመለካከት እየተለወጠ ነው ብለዋል። ማህበረሰቡ አዘውትሮ ስፖርት በመስራት ከድብርትና ጭንቀት መላቀቅ እንደሚችልም ነው አሰልጣኙ መልእክት ያስተላለፈው።
በጣም አሪፍ ነው። ሰው ከብዙ ከበሽታ፣ ከአጉል ውፍረት፣ ከአንዳንድ ችግሮች ተላቋል። ከድብርት፣ ከጭንቀት በጣም ብዙ ሰው ከስንፈተ ወሲብ ራሱ ብዙ የተገላገሉ ሰዎች አሉ። የሚያወሩ ሰዎች አሉ፣ ያናግሩናል። ከዚህ ከዚህ ነገር ወጥተናል ምናምን ይላሉና በጣም ደስ ይላል። የዚህ ደግሞ መፍትሄ አካል መሆኔ በጣም ደስ ይለኛል። ከምንም በላይ ህብረተሰቡን በጣም አመሰግናለሁ። ግን ይሄ በቂ አይደለም። ከዚህም የተሻለ መብዛት እንችላለን፣ መስራት እንችላለን።
መንግስት የስፖርት ማዘውተሪያ ቦታዎችን በየቀበሌው በመገንባት ማህበረሰቡ በአቅራቢያ ሆኖ አገልግሎቱን እንዲያገኝ ምቹ ሁኔታ ሊፈጥርለት ይገባልን ብሏል።
ቦታው ማዕከላዊ ቦታ ላይ፣ ማዕከል ቦታ ላይ ቢሆንም አካባቢው ላይ ቢኖር ግን እዚህ ድረስ መጥቶ አይቸገርም። ይሄ ሰውዬ ሰዓት አይረፍድበትም። አርፍደው ነው የሚመጡት። እኛ ከጀመርን በኋላ የሚመጡ ሰዎች አሉ። የእነሱን ችግር ለመቅረፍ ራሱ መንግስት በየቀበሌው ቢበትነን፣ በየቀበሌው አንዳንድ shed ነገር ቢገነባልን ወይ አዳራሽ ቢሰራልን በየቀበሌው ተበትነን ብንሰራ ህብረተሰቡን በደንብ ማገልገል እንችላለን።
የከሚሴ ከተማ አስተዳደር ወጣቶችና ስፖርት ጽሕፈት ቤት ኃላፊ አቶ መሐመድ መኪ የአካል ብቃት እንቅስቃሴ ማህበረሰቡ ጤናውን፣ ሰላሙንና አንድነቱን ለማጠናከር የሚያግዝ ነው ብለዋል። ማህበረሰቡ የአካል ብቃት እንቅስቃሴን አዘውትሮ በመስራት ጤንነቱን እንዲጠብቅም መልእክታቸውን አስተላልፈዋል።
ሰላማቸውን አንድነታቸውን ለማጎልበት እዚህ ጋር ወጣቱ፣ አዛውንቱ፣ ሽማግሌ ሁሉም እዚህ ጋር እየተሰባሰበ የአካል ብቃት እንቅስቃሴ እየሰሩ ይገኛሉ። ይሄ ደግሞ ለጤንነታቸው በጣም ወሳኝ ነው። እግር ኳስ አለ፣ መረብ ኳስ አለ፣ ቴኒስ አለ፣ ዳርት አለ። ሁሉም በተለያዩ የስፖርት አይነቶች እየተካሄዱ ይገኛሉና እዚያ ላይ ሁሉም የየራሱን ብቁ የሚሆንበትን ቢሞክሩትና ወደዛ መጥተው የአካል ብቃት እንቅስቃሴ እየሰሩ በሚችሉት አቅማቸው ያን ቢሳተፉ ደስ ይለኛል።
በኢትዮጵያ ፕሪሚየር ሊግ 13ኛ ሳምንት ትናንት በተደረጉ ጨዋታዎች ፈረሰኞቹ ተከታታይ ድላቸውን ሲያስመዘግቡ መቀሌ 70 እንደርታም ወደ ድል ተመልሷል። የመጨረሻ ደቂቃዎች ላይ ድራማዊ ትዕይንቶችን ያስመለከተው ጨዋታ ፈረሰኞቹ አዳማ ከተማን 2-1 አሸንፈዋል። በሁለቱም ቡድኖች በኩል ጥሩ እንቅስቃሴ የታየበት የምሽት ጨዋታ በመጀመሪያው አጋማሽ ግብ አልተቆጠረበትም። ነገር ግን ጨዋታው ሊጠናቀቅ 7 ደቂቃዎች ሲቀሩት አማኑኤል ኤርቦ ቅዱስ ጊዮርጊስን መሪ አድርጓል። ግቧ ከተቆጠረች በኋላ በዕለቱ ዋና ዳኛና ረዳት ዳኛ መካከል አለመግባባቶች ተፈጥረው ጨዋታው ቢቋረጥም የኋላ ኋላ ግቡ ጸድቆ ጨዋታው መቀጠል ችሏል። መደበኛ የጨዋታ ጊዜ ተጠናቆ በተጨማሪ ደቂቃዎች አዳማ ከተማዎች በስንታየው መንግስቱ ግብ አቻ መሆን ቢችሉም ተገኑ ተሾመ ያስቆጠራት ግብ ፈረሰኞቹ የ3 ነጥብ ባለቤት አድርጋለች። ትናንት በተደረገ ሌላ ጨዋታ መቀሌ 70 እንደርታዎች ወልዋሎ ዓዲግራት ዩኒቨርሲቲን አሸንፈው ወደ ድል ተመልሰዋል።
1-0 በተጠናቀቀው ጨዋታ ከረፍት መልስ ተቀይሮ የገባው አወት ኪዳኔ ለመቀሌ 70 እንደርታ የማሸነፊያ ግቧን አግብቷል። ውጤቱን ተከትሎ መቀሌ 70 እንደርታ ከስድስት ጨዋታዎች በኋላ ወደ ድል ተመልሷል። ሊጉ ዛሬም የ13ኛ ሳምንት መርሃ ግብሩን ሲያስቀጥል ሲዳማ ቡና ከኢትዮጵያ ንግድ ባንክ እንዲሁም ስሁል ሽረ ከመቻል ይገናኛሉ። ከሳምንታት በኋላ ያገኙትን ድል ለማስጠበቅ ወደ ሜዳ የሚገቡት ሲዳማ ቡናዎችና ድልን አጥብቀው የሚፈልጉትን ንግድ ባንኮችን የሚያገናኙ ጨዋታ ብርቱ ፉክክር ይደረግበታል ተብሎ ይጠበቃል። 10 ጨዋታዎችን አከናውነው 10 ነጥብ የሰበሰቡት ንግድ ባንኮች 16ኛ ደረጃ ላይ ተቀምጠዋል። በ10ኛ ሳምንት የሊጉ ቆይታ ሁለት ድል፣ አራት አቻና አራት ሽንፈት የገጠማቸውን ባንኮች ባለፉት አምስት ጨዋታዎች በድምሩ ከ3 ነጥብ በላይ ማግኘት አልቻሉም። በሲዳማ በኩል ከብርሃኑ በቀለ ቅጣት ውጭ ሁሉም የቡድኑ አባላት ለጨዋታው ዝግጁ ናቸው። በባንክ በኩል ደግሞ ፉአድ ፈረጃና ሱሌማን ሐሚድ ከጨዋታ ውጭ ሲሆኑ አምበሉ ፈቱዲን ጀማል ከጉዳት ይመለሳል ተብሎ ይጠበቃል። ጨዋታው ምሽት 12 ሰዓት ላይ ይካሄዳል። በሌላ ጨዋታ በደረጃ ሰንጠረዡ በተለያዩ ጽንፍ የሚገኙት ስሁል ሽረና መቻል ይገናኛሉ። ስሁል ሽረዎች በ11 ነጥቦች 14ተኛ ደረጃ ላይ ተቀምጠው መቻል ደግሞ በ21 ነጥብ ሶስተኛ ደረጃ ላይ ተቀምጠው ነው ጨዋታቸውን የሚያከናውኑት። የገብረ ክርስቶስ ቢራራ ቡድን ደግሞ ወደ ሊጉ መሪነት ለመመለስም ጨዋታውን ድል ማድረግ ይጠበቅበታል። ጨዋታው 9 ሰዓት ላይ ይካሄዳል።